ቤትን መክፈት ለሚፈልጉ ከትንሽ ጀምሮ ምን ያህል ያስፈልጋቸዋል በየደረጃቸው?
ትንሿ የምትባለው የኬክ ማብኪያ 10 ሊትር አለች። በትንሹ ጀምራለሁ ካሉ ባለ አንድ oven መጋገሪያ ያለች 85 ሺህ። ለኬክ አሁን ማብኪያና መጋገሪያ ካለች በቂ ነው። ለግብአት የምታወጪ ወጪና የ decor እቃዎች የምታወጫቸው ዋጋዎች ናቸው ያሉት እንጂ በትንሹ 300 ሺህ አንድ ሰው ቢኖረው አጠቃላይ ከነ ግብአታቸው መስራት ይችላሉ ማለት በትንሹ ለመጀመር። በመካከለኛ ደግሞ 400 ሺህ ቢኖራቸው፣ ከፍተኛ የተባለ ደግሞ እስከ 600 700 ሺህ በኬክ ዙሪያ ብቻ ማለት ነው። አጠቃላይ በደንብ ተደራጅቼ የሚሉ ከሆነ እስከ 600 ሺህ ያስፈልጋቸዋል። የዳቦን ቢዝነስ በትልቁ ለመጀመር ለሚፈልጉ rotary ማሽኖች አሉ። Rotary machine ማለት ትልቅ ነው፣ 16 ፓትራ ይዛል። በቱርክ brand እና ወይ ደግሞ በሳውዝ ስታር brand ማግኘት ይችላሉ እኛ ጋር። Customer ኦቻችን ያንን እቃ የሚፈልጉ ከሆነ መጥተው እኛ ጋር አውርተው store ሄደን እናስጎበኛቸዋለን። አይተው መወሰን ይችላሉ ማለት ነው።
ሰላም ጤና ይስጥልኝ ውድ የተከበራችሁ የገበያ ሚዲያ ቤተሰቦች፣ እንደምን ቆይታችኋል? ገበያ ሚዲያ ለእናንተ ይጠቅማሉ ያላቸውን የተለያዩ የቢዝነስ አማራጮች እንዲሁም የገበያ ጥናቶችን ወደ እናንተ እንደሚያደርስ ይታወቃል። ከዚህ በፊትም በነበረን ቆይታ የኬክ አሰራር ስልጠና የት ማግኘት እንደምትችሉና ሂደቱ ምን እንደሚመስል ማስቃኘታችን ይታወሳል። በዛሬ ቆይታችን ደግሞ ወደዚህ ስራ መሰማራት ለምትፈልጉ ተመልካቾቻችን ለዚህ ስራ የሚያስፈልጉ የተለያዩ ማሽኖችን ከየት ማግኘት እንችላለን የሚለውን ወደ እናንተ የምናደርስ ይሆናል። ፕሮግራሙን በመምራት እኔ መቅደስ ጌቱ፣ በካሜራ በኩል ኪዳኔ ታከለ አብረናችሁ ቆይታ እናደርጋለን። እስከ ፕሮግራማችን ማብቂያ ድረስ አብራችሁ ቆዩ። ሰላም።
ሰላም፣ እንዴት ነሽ? እንኳን ደህና መጣችሁ።
እንኳን ደህና ቆየሽን። እዚህ የተለያዩ የኬክና የአይስክሬም መስሪያ እቃዎችን እየተመለከትኩ ነው። እስቲ በቅድሚያ ራስሽን አስታውቂና የት እንዳለን ብትነግሪኝ።
ስሜ መዲና ይባላል። በጂኒየስ ማሽነሪ ትሬዲንግ ላይ የሽያጭ ባለሙያ ነኝ። አድራሻችን ሶማሌ ተራ ኑዶ ህንፃ ground ላይ እንገኛለን። የተለያዩ የኬክና የአይስክሬም እቃዎችን ደግሞ እናያለን ማለት ነው።
ጥሩ። እስቲ እዚህ ፊት ለፊቴ ከሚታየኝ የሊጥ ማቡኪያ እንጀምርና አንድ ባንድ እንመልከታቸው።
እሺ፣ ከዚህ እንጀምር። የመጀመሪያ እነዚህ እንትኖች የኬክ mixer ኦች ናቸው። Mixer ኦች ያው ሁለት አይነት ናቸው፣ ለኬክ እና ለዳቦ የሚሆኑ ማለት ነው። እነዚህ ለኬክ mixer ኦች ናቸው። ሁሉም አይነታቸው ተመሳሳይ ሆኖ ልዩነታቸው የሚሆነው የመጠን ልዩነት ነው ማለት ነው። ያ ደግሞ customer በሚፈልገው ልክ እዚሁ ማግኘት ይችላል ማለት ነው።
ይህ ፊት ለፊቴ የምመለከተው ምን ያህል መጠን ነው ማብኳት የሚችለው?
ይሄኛው ባለ 30 ሊትር ይባላል። 30 ሊትር ማብካት ይችላል። 30 ሊትር ያው የኬክ እንትኖችን በሊትር መግለጽ ስለምንገልጻቸው ነው። Single phase ነው። 2.2 ኪሎዋት ነው ኪሎዋቱ ማለት ነው። ያ ማለት በጣም ቀላል በቤት ቆጣሪ መስራት የሚችሉ ኪሎዋቶች ናቸው ያላቸው ማለት ነው። 30 ሊትር፣ ይችኛው 25 ሊትር ትሆናለች ማለት ነው።
ውስጡ ላይ የተለያዩ መቀየሪያዎች ይታዩኛል እና የእነሱስ ጥቅም ምንድን ነው?
ያው ኬክ ሲሆን ብዙ አይነት ግብአቶችን ነው የምንጠቀመው። እንቁላል ለብቻ እንጠቀማለን፣ ክሬም አሉ ደግሞ መልሰን ደግሞ ሁሉንም የምንቀላቀልበት አለ። ለዛ የሚሆን ደግሞ ስንመታው የኬክ ግብአት እስከሆነ ድረስ ለብቻ ለብቻ ነው የሚመቱት። ቅቤውም ሆነ እንቁላሉም ዱቄቱም ለብቻ ብቻ ስለሚመታ ለሶስቱም የሚሆን ራሱ እየተቀያየረ መስራት የሚችሉበት ሶስት አይነት ተቀያያሪ ውስጡ አለው ማለት ነው።
ሌሎቹን ግብአቶች በዚሁ እቃ ላይ መምቻውን በመቀያየር ብቻ መምታት ይቻላል ማለት ነው።
ሌሎቹንም ማድረግ ይችላሉ። በዋናነት ግን ለእንቁላል ለብቻ አንድ አለው፣ ለክሬም መምቻ ለብቻው አለው። በተለየ ደግሞ ለሶስቱም አንድ ላይ መቀላቀያ የሚሆነው ሶስት አይነት መቀያየሪያ አለው። ሌላ ተጨማሪ ግን ዱቄት ላብኳበት ምናምን ቢሉ ማብኳትም ይችላሉ በዛ።
ጥሩ። የዚህኛው ማብኪያ ዋጋው ምን ያህል ነው?
ዋጋው 160 ሺህ።
ጥሩ። እሺ፣ ወደ ሌሎቹ እንሂድ።
እችኛው ያው እንደነገርኩሽ ሁሉም ተመሳሳይ ነው። ሁሉም ይሄም እንደዚሁ ሶስት ተለዋዋጭ አለው። ኪሎዋቱ ከዛ 2.1 ነው። ያኛው 2.2፣ ይሄ 2.1 ኪሎዋት ነው። እንደዚሁ ሶስት ተለዋዋጭ አለው። የዚህ 25 ሊትር ነው። ዋጋው 150 ሺህ።
ይሄኛውም እንደዚህኛው በ single phase ነው የሚሰራው።
Single phase ናቸው ሁሉም።
ጥሩ። እሺ፣ ወደ ሌሎቹ እንለፍ።
እችኛው ባለ 15 ሊትር ናት። እንደዚሁም እቺ ሶስት ተቀያሪ አላት። እቺ ኪሎዋታ ከነዛ ትንሽ ዝቅ ትላለች። 2 ኪሎዋት ናት። ዋጋዋ ደግሞ 120 ሺህ፣ 15 ሊትር ማለት ነው።
እነዚህ ምርቶች ከየት ነው ወደዚህ እናንተ ሱቅ የምታመጡት?
እኛ አስመጪዎች ነን። በኪችን ፓወር brand ነው የምናስመጣው። ያው ኮሪያ ስታንዳርድ ሆኖ ቻይና ነው። የአንድ አመት ዋስትና ያለው ነው። Spare part ማንኛውም ባለሙያም ከፈለገ ሁሉ ነገር እኛ ጋር ነው ማለት ነው።
እነዚህ ማቡኪያዎች ዋስትና አላቸው?
አንድ አመት ድረስ ዋስትና አላቸው። ከዛ በተጨማሪ ግን ከአንድ አመትም በኋላ ባለሙያ ቢፈልጉ ባለሙያዎች እኛ ጋር አሉ፣ ማግኘት ይችላሉ ማለት ነው።
ከእነዚህ በኋላ የማቡካት ሂደቱ ካለቀ በኋላ ቀጣይ ወዴት ነው የሚሄደው? ቀጣይ የሚያስፈልገው ግብአት ምንድን ነው?
ለኬክ ሲሆን ያው ማብካት ነው። ከዛ ቀጥሎ የሚሆነው ማብሰል ነው። ለማብሰያ የሚሆኑ ደግሞ የተለያዩ ማብሰያዎች አሉ። እሱም ማየት እንችላለን ወደዚህ ጋር ማለት ነው።
እሺ፣ እነዚህ መጋገሪያዎቻችን ናቸው። መጋገሪያዎች ያው የተለያዩ አይነት መጋገሪያዎች አሉ። ከ deck oven ጀምሮ convection፣ ተሽከርካሪ በሚለው ማለት ነው። አሁን ለኬኩ በምናየው ሰዓት እነዚህ single face ኦች ናቸው። ትንንሽ የምንላቸው ማለት single face ሆኖ በ normal የቤት ቆጣሪ የትኛውን ቦታ ሆኖ መስራት የሚችሉት አይነት መጋገሪያዎች ናቸው። ከዚህኛው ብንጀምር ይሄ ባለ አንድ መጋገሪያ ይባላል። አንድ ፓትራ የሚያስገባ ማለት ነው። ይሄኛው ደግሞ ባለ ሁለት መጋገሪያ ነው። ሁለት ፓትራ የሚቀበል። ይሄ ባለ ሶስት መጋገሪያ ማለት ነው። ያ ሁሉም አንድ አይነት የሆኑና የመጠን ልዩነት ይኖራቸዋል። ኪሎዋትም ልዩነት ይኖራቸዋል ማለት ነው።
የኪሎዋት ልዩነት ቢኖራቸውም ሁሉም በ single phase ነው የሚሰሩት።
Single phase ናቸው ሁሉ።
የእነዚህ ዋጋ ከትንሹ ጀምረን አንድ በአንድ ብትነግሪን ዋጋቸውን።
እሺ፣ እቺ ባለ አንዷ አንድ ፓትራ ትይዛለች። ዋጋው 85 ሺህ ነው። ይሄ ባለ ሁለት ነው። ሁለት ፓትራ ይይዛል። 120 ሺህ ነው። እቺ ይሄኛው ደግሞ ባለ ሶስት ፓትራ ትባላለች። ሶስት ፓትራ 130 ሺህ።
የእነዚህ የዋስትና ቆይታው ምን ያህል ነው?
ዋስትናችን በሁሉም እቃዎቻችን ላይ አንድ አመት ዋስትና አለው። Spare part ም ደግሞ እንደነገርኩሽ በማንኛውም ሰዓት ቢመጡ ያገኛሉ። ከአንድ አመት በኋላ ደግሞ የባለሙያ አገልግሎት ቢፈልጉ፣ ጥገና ምናምን ቢፈልጉ እኛው ጋር መጥተው ማግኘት ይችላሉ ማለት ነው።
እነዚህ የተለያዩ ፓትራ እንዳላቸው ነግረሽኛል እና የፓትራ የሚይዙበትም አቅም የተለያየ ነው እና ፓትራው ከማሽኖቹ ጋር አብሮ ነው የሚሸጠው ወይስ ለብቻ ነው?
ፓትራው እንደየአቅማቸው አሁን ባለ አንዱ አንድ ፓትራ ይኖረዋል። ባለ ሁለት ሲሆን ደግሞ ሁለት ፓትራ ይኖረዋል። ባለ ሶስት ሲሆን ሶስት ፓትራ ይኖረዋል። ከራሳቸው ጋር የሚመጣ ማለት ነው። ግን customer ኦቻችን ከዛ ተጨማሪ እንፈልጋለን ያሉ ካሉ ሌሎች ፓትራዎች አሉ። እንደ አይነታቸው መርጠው መውሰድ ይችላሉ ማለት ነው።
የፓትራዎቹ ዋጋ ምን ያህል ነው?
በ flat የምንለው ፓትራ 1000 ነው። Flat ፓትራ ማለት ነው። ከሱ ደግሞ ጠቃጠቆ የሚባል ፓትራ አለ። እሱ 1500 ይሆናል። Baguette ዳቦ ወይ ለገብስ ዳቦ፣ baguette ዳቦ ለመስሪያ ለሚያገለግሉት 2000 ብር ማለት ነው።
ለእነዚህ እቃዎች የ delivery አገልግሎት ትሰጣላችሁ?
አዎ፣ delivery አለን። ሁለትና ሶስት እቃ ወይም አንድ ፓኬጆችን የሚወስዱ ሰዎች ካሉ እዚሁ አዲስ አበባ ላይ ከሆነ እናደርሳለን። ወይ ክፍለ ሀገር የሚሆን ከሆነ ለክፍለ ሀገር ጫኝ መኪኖች ለእነሱ እናስረክብላቸዋለን ማለት ነው።
የፓትራ ምንድን ነው አገልግሎቱስ ምንድን ነው?
ፓትራ የምንለው ውስጡ ለማብሰል የምንጠቀምበት ማለት ነው። ዳቦም ሆነ ኬክ ግብአቱን ካዘጋጀን በኋላ ወደ እሱ ምንገልብጠን የምናበስልበት ነው ፓትራ የምንለው ማለት ነው። ያው አይነት ይኖራቸዋል፣ እንደየአይነታቸው ይለያል። እሱ ማየት እንችላለን፣ አሳያችኋለሁ ቀጥሎ። እነሱ ፓትራ ማለት ግን አጠቃላይ ማብሰያ ግብአቱን አድርገንበት ለማብሰል የምንጠቀምበት ማለት ነው።
እነዚህ ማሽኖች ከእናንተ በሚወስዱበት ጊዜ የመጀመሪያቸው ከሆነ ይህን ስራ ለመጀመር ስላጠቃቀሙ እናንተ የምትሰጡት ገለጻ ይኖራል?
በትክክል፣ ማንኛውም እቃችን ላይ ስለ እቃው አዲስ ከሆኑ customer ኦቻችን ማየት የሚፈልጉ ከሆነ እዚሁ እያለ አስነስተንም ቢሆን ወይ ደግሞ ዝም ብለን ገለጻም አድርገን ቢሆን እነሱ እስከሚረዱት መጠን አስረድተን እናስረክባለን።
ጥሩ። በዚሁ አያይዘን ፓትራዎቹን ያቸው ምን ምን አይነቶች እንዳሉ።
እነዚህ ፓትራዎች ያልኩሽ ማለት ይሄ ነው። ይሄኛው የተቀባው flat የሚባለው ማለት ነው። የተቀባ እንትን ነው። ያ ፓትራ ለእነዚህ deck oven ኦች ከሆነ standard size ኣቸው 40 60 ነው። ለተሽከርካሪዎች ሲሆን ግን የዛን ያክል ከፍ ይላል ፓትራቸው size ኣቸው ማለት ነው። ግን ለ deck oven standard size 40 60 ነው። ይሄኛው 40 60 size ነው። የተቀባ flat ነው። ዋጋው 1800 ነው በዚህኛው ማለት ነው። Normal stainless steel ሆኖ ግን የሚፈልጉ ከሆነ በዚህ አይነቱ 1000 ብር ይሄ ማለት ነው። ቀጣይ ስናይ ደግሞ እንደዚሁ stainless steel ሆኖ በተቀባው ሲሆን ዋጋቸው ይሄኛው እንትን ይላል። ይሄ 2300 በተቀባ ሆኖ 40 60 ጠቃጠቆ ማለት ነው። ይሄ 2300 ይሆናል።
ባሳየሽን በሁለቱ መካከል ያለው ልዩነት ምንድን ነው?
ልዩነታቸው ለዳቦ ነው ልዩነት የሚፈጥሩት ማለት ነው። ይሄኛው ጠቃጠቆ ነው። ያው steam በሚደረግበት ዳቦ ሲጋገር steam ማድረጋችን አይቀርም። Steam በሚደረግበት ጊዜ ውሃ በደንብ ወደ ዳቦ እንዲያገኝ ያደርጋል። አንደኛ ነገር፣ ሁለተኛ ሲበስል ደግሞ heat ኡም በደንብ ወደ ውስጡ እንዲገባ ያደርጋል ማለት ነው። Purpose ኡ ለዛ ነው። እነዚህ ግን more ለ cookies ለኬክ የሚጠቀሙ ከሆነ ለ cookies ይሄኛው perfect የሚሆነው cookies እና ኬክ የሚጠቀሙ ከሆነ perfect ነው ለአበሳሰል ማለት ነው። እና ይሄ ነው ልዩነታቸው ሁለቱ። ሌላ ተጨማሪ ደግሞ stainless steel የምንላቸው እነዚህ ናቸው። ያልተቀባ ቅብ የሌላቸው ግን 40 60 የሆነ size ጠቃጠቆ የሚባለው ይሄኛው ነው። ይሄ ዋጋው 1500 ነው። ቀጣይ ደግሞ ያለው ይሄኛው ነው። ይሄ baguette ዳቦ፣ baguette ም ሆነ French ዳቦ የሚባሉትን የገብስ ዳቦ ለመጋገሪያነት ያገለግለናል። የተለያየ zigzag አይነት ቅርጽ ያለው ማለት ነው። ይሄ ዳቧችን shape ኡን ይዞ እንዲበስል ያደርግልናል። ይሄኛውም 40 60 ነው size ኡ፣ ዋጋው 2000። ይሄኛው ለ cookies ተብሎ አዲስ የገቡ እንትኖች ናቸው። ለ cookies ነው እንትኑ 38 አይነት ቀዳዳዎች አሉት። ያኛው ማለት የ cookies ግብአታቸውን አዘጋጅተው ከጨረሱ በኋላ እዚህ ላይ አድርገው ወደ ማብሰያ እንዲሄድ ማለት ነው። የተለያየ አይነት ቅርጽ አለ። አሁን ይሄ አንድ ቅርጽ ነው። ወደ ሰባት አይነት ቅርጾች አሉ የተለያዩ ፓትራዎች ሆኖ ማለት ነው። እቺ አንዷ ፓትራ ዋጋዋ 3500 ናት።
ከነዚህ ከማሽኖች ጋር አንድ ሰው ምን ያህል ፓትራ ቢወስድ ይመከራል ለመጀመሪያ ያህል?
ፓትራ።
ስራዎቹ customer ኣችን እንደሚወስደው ነው፣ oven ኑ እንደሚወስደው ነው የሚወስነው። ማለት oven ኑ ለኬክም አገልግሎት ሊወስደው ይችላል፣ ለ cookies ም አገልግሎት ሊወስድ ይችላል። እንደሚወስደው አገልግሎት ይለያያል። እንደዛም ሆኖ ግን አሁን ለዳቦ የምንል ከሆነ የዳቦ ማኮፈሻ ያስፈልገናል ግዴታ ማለት ነው። Oven ኑን ስንጠቀም ማኮፈሻ ያስፈልገናል። ማኮፈሻችን ደግሞ 16 ፓትራ ነው የሚፈልገው። እንትናችን ጋር የሚወስዱት ወይ ሶስት ነው ወይ ባለ አምስት ነው። እንደዛ እንደሚወስዱት ሆኖ ማኮፈሻው ግን ሙሉ ቢሆን ይመከራል። ለምን ማኮፈሻው የሚወስደው ጊዜ ረዘም ያለ ነው። እስከ 30 ደቂቃ ይወስዳል እስኪያኮፍስ። እነዚህ ደግሞ 10 ደቂቃ ነው ማብሰያ ጊዜያቸው። ቶሎ ለማገላበጥ እንዲመቻቸው ማኮፈሻ ሙሉ ሆኖ ሰርቶ ቢያገላብጡት የተሻለ ነው።
መልካም። እሺ፣ ወደ ሌሎች እቃዎች እንለፍ።
ቅድም እንዳወራነው ማብሰያና ማብኪያዎችን አይተናል። ከዛ በተጨማሪ ግን ለአንድ ለኬክ ቢዝነስ የሚያስፈልገው ዋናው ነገር እንትናችንን proportion ኑን ጠብቆ እንዲሰራላቸው ዋናው ሚዛን ነው። ሚዛኖች ያስፈልጉናል። ቀድመን ግብአቶቹ መለካት አለባቸው ምናምን። ለዛ የሚያገለግል ደግሞ ይሄኛው ሚዛን ነው። ከትንንሽ ግራሞች ጀምሮ ከ100 ግራም ጀምሮ እስከ 30 ኪሎ ግራም መመዘን የሚችል ነው። Digital scale ነው። ዋጋው ይሄኛው 9,000 ነው።
ይሄኛው የሚለካው ዱቄቱን ብቻ ነው ወይስ ሌሎቹንም ነው?
ጥቃቅን እነዚህ ግብአቶች የምንላቸው የሚከተቱ powder ምናምን አሉ፣ ኬክ ላይ የምንጠቀማቸው ግብአቶች ማለት ከጥቃቅን ጀምሮ ከነሱ ጀምሮ እስከ ትልልቁ እስከ 30 ኪሎ ድረስ ከፍ ያሉ ዱቄቶችን ምናምን መመዘን የሚፈልጉ ከሆነ እስከዛ ድረስ መመዘን የሚችለው።
ጥሩ። እሺ፣ ሌሎችም እዚህ የተለያዩ ቅርጽ መስሪያዎች፣ decor መስሪያዎች ይታዩኛልና እስቲ ደግሞ እነሱን አሳይኝ።
እሺ፣ ያው አንድ እንትን ጋጋሪ አብክቶ አብስሎ ከጨረሰ በኋላ ደግሞ ለኬክ ትልቁ ነገር decoration ኑ ነው። ለዛ decor የሚሆኑ ደግሞ የተለያዩ እንትኖች አሉ። ዋና ነገሮቹ እነዚህ ከላይ ክሬም እንትኖች አሉ፣ ክሬም መቀቢያዎች ማለት ነው። ይሄኛው piping bag ይባላል። Piping bag ኦች ሁለት አይነት size ኦች አሉ። እቺ በትልቋና ይሄኛው ደግሞ በትንሿ ማለት ነው። የተለያየ አይነት size አላቸው። Purpose ኣቸው ግን ተመሳሳይ ነው። ያው customer ኡ በሚፈልገው ነው። እችኛዋ ዋጋዋ 1000 ናት፣ ተለቅ ያለችዋ ማለት ነው። አነስ ያለችዋ ደግሞ 500 ብር። ሁለት አይነት bag ኦች አሉ። እነዚህን ተጠቅመን ደግሞ ግድ የሚያስፈልገን እነዚህ ቅርጽ መስጫ የክሬም ቅርጽ መስጫ እንትኖች አሉ። እነዚህ የተለያየ አይነት ወደ 32 አይነት ቅርጽ ያላቸው እንትኖች አሉ። Piping bag ላይ አድርገን የተለያየ ቅርጽ የምንሰጥበት ኬኩ ላይ ለ decoration ማለት ነው። ይሄ ያስፈልገናል። ይሄኛው ዋጋው 6000 ነው።
ይሄኛው ምን ለማድረግ ነው አገልግሎቱ?
ኬካችን ላይ የተለያዩ አይነት ቅርጾች ይደረጋሉ። ለዛ ቅርጽ የሚሆኑ ናቸው። እነዚህ ቅርጽ ማውጫ ናቸው። ራሳቸው ላይ እንትኖቹ ላይ ብረቶቹ እነዚህ stainless steel ናቸው material ኡ። እዛው stainless steel ላይ የምናያቸውን አይነት ቅርጾች በክሬም መልክ እዛ ላይ እናገኛለን ማለት ነው። ይሄ ክሬሙን እንዲያወጣልንና ቅርጹን እንዲሰጥልን ነው የሚያደርገው። ከዚህ በተጨማሪ ደግሞ turning table አለ ለመቀባት እንዲያመቻቸው ማለት ነው። አሁን ኬኩ እንትን ተደርጎ መቀባት ክሬም ይቀባል። ለዛ የሚሆን ደግሞ turning table ኦች አሉ። እነሱ ማየት እንችላለን። After ደግሞ ለ wedding ምናምን የሚሰሩ ከሆነ መደርደሪያዎች አሉ። እንደሱንም ማየት እንችላለን። እዚህ ጋር አሉ። እነሱን ማየት እንችላለን።
ጥሩ፣ እናያቸው።
ይችኛዋ ደግሞ ያው ለመቀቢያ የምታገለግለን ናት። Decor ለማድረግ በሚያገለግልና ይሄ ተሽከርካሪዋ ማለት ነው። Stainless steel material ናት። ዋጋዋ 4000 ብር ማለት ነው። ለዛም ደግሞ የሚያገለግለው ያው መቆራረጫ ነው። እቺ መቆራረጫ አለች። እችኛዋ ዋጋዋ 1500 ናት። ለኬኩ መቆራረጫ የሚያገለግለን ማለት ነው።
ሌሎችም መደርደሪያዎች እንዳሉ እየነገርሽ ነበርና እነሱስ ዋጋቸው?
Stainless steel ኦች ናቸው። ባለ ስድስት rack የሚባለው አለ። እሱ ከሆነ ዋጋው 22,000።
ጥሩ። እዚህ የተለያዩ እቃዎች ይታዩኛል። የኬክ፣ የአይስክሬም፣ የ cookies መስሪያዎች እና እዚህ ሌሎች የሚገኙ ግብአቶች ምን ምንድን ናቸው?
እዚህ ሙሉ ፓኬጅ አንድ ሰው እንደ ቢዝነስ ለመጀመር ለሚፈልጉ ማንኛውም አይነት ከአይስክሬም ጀምሮ bakery እቃዎች አሉ። ደግሞ ይሄ ለመጋገሪያ ለዳቦ የሚሆን ለኬክ ለማንኛውም እቃዎች ከትንንሽ ጀምሮ ከአንድ ፓትራ ጀምሮ እስከ 16 ፓትራ ተሽከርካሪው ድረስ አለን በመጋገሪያ ደረጃ ማለት ነው። ሌላ ደግሞ የአይስክሬም ግብአቶች ሶስቱም አይነት የ hard ice cream፣ soft ice cream እና ደግሞ roll ice cream መስሪያዎች አሉ። ሶስት አይነት አይስክሬም መስሪያዎች አሉ ከነ display ኡ። Display ኡንም ከፈለጉ display ዎች አሉ፣ የተለያዩ display ዎች እነሱን ማየት እንችላለን። በቃ አጠቃላይ ፓኬጅ እንደ አንድ እንትን የሆነ kitchen ላይ በ kitchen ደረጃ ያሉትን material ኦች በሙሉ እኛ ጋር ማግኘት ይችላሉ።
ስለ display ዎቹ ብትነግሪን።
Display ዎቹ ሁለት አይነት display አለ። ለኬክ display አለ፣ ለአይስክሬም display ዎች አሉ። የኬክ display ዎቻችን difference ኣቸው ሁለት አይነት እንትኖች አላቸው። የቅርጽ difference አላቸው። በዛውም ልክ ደግሞ የመጠን ልዩነት አላቸው። የመጠን እምልሽ ይሄ ሜትር ከ20 ከ50 እና ከ80 ማለት ነው። ያው ደንበኞቻችን ቦታቸው ላይ በሚመቻቸው ልክ እና በሚመቻቸው መጠን ልዩነት የላቸውም። ሁሉም አንድ ተግባራቸው አንድ ነው፣ ግን የመጠን ልዩነት ነው ያላቸው። ሶስት ደረጃ አለው ማለት ነው። የዛውም አይነት ሆኖ ደግሞ oval እና square እንትኖች display ዎች አሉ። እነሱም እንደዛ የተለያዩ ናቸው። አይስክሬም ላይ ስንመጣ ደግሞ አይስክሬም ላይ ባለ ስድስት አለ፣ ባለ ስምንት እና ባለ 12። ይሄ የምንለው ውስጡ የምናስቀምጣቸው ለግብአት የሚያገለግሉን በእንትኖቹ ናቸው ማለት ነው። Pan ኦቹ ብዛት ነው 6፣ 8 እና 12 የምንለው ማለት ነው።
ከመጠን ውጭ ያላቸው ልዩነት ምንድን ነው?
የመጠን ልዩነት ነው። ከመጠን ውጭ ምንም አይነት ልዩነት የላቸው። የመጠን ልዩነት ነው ያላቸው። ተግባራቸው ሁሉም አንድ አይነት ነው። የመጠን ግን ልዩነት አላቸው።
የእነሱስ ዋጋቸው የእያንዳንዱን በየመጠናቸው ብትነግሪኝ።
ኬክ display ዎች ስጀምርልሽ በ oval ኡ ሜትር ከ20 ዋጋው 330 ሺህ ነው። ሜትር ከ20 ሆኖ በ square ኡ ከሆነ 160 ሺህ ነው። በሜትር ከ50 ደግሞ በ oval ኡ 390 ነው። በ square ኡ ደግሞ 400 ሺህ ነው። በሜትር ከ20 አሁን ለጊዜ ያለን በ oval ኡ ነው፣ ዋጋው 420 ሺህ።
ለእነሱስ ዋስትና አለው ወይ?
በትክክል ማንኛውም እኛ ጋር መጥተው ደንበኞቻችን ለሚወስዱት እቃ 1 አመት ዋስትና አለን። ቅድምም እንዳልኩሽ ደግሞ spare part ኦችም ሆኑ የባለሙያ አገልግሎት እስከ መጨረሻው ከኛ ጋር ናቸው ማለት ነው።
እዚህ ቢዝነስ ላይ መሰማራት ለሚፈልግ ወይም ኬክ መክፈት ለሚፈልግ ሰው እንደው በትንሹ ዋና ዋና አስፈላጊ የሚባሉ እቃዎችን አሟልቶ ለመጀመር ምን ያህል ካፒታል ያስፈልገዋል?
ካፒታል ይሄ ነው ባልልሽም አሉ ከትንሽ መጀመር የሚችሉ ማለት ነው። ለምሳሌ ትንሿ የምትባለው የኬክ ማብኪያ 10 ሊትር አለች፣ 110 ሺህ ብር ማለት ነው። እሷ አለች። በትንሹ ጀምራለሁ ካሉ ባለ አንድ oven መጋገሪያ ያለች 85 ሺህ ለኬክ አሁን ማብኪያና መጋገሪያ ካለሽ በቂ ነው። ከዛን ውጭ ያሉት ደግሞ ለ decor የሚያስፈልጉሽ እቃዎች ናቸው የሚያስፈልጉሽ እንጂ በዋናነት የሚያስፈልጉሽ ሁለቱ ማሽነሪዎች ናቸው። ከዛን ወዲህ ለግብአት የምታወጪ ወጪና የ decor እቃዎች የምታወጫቸው ዋጋዎች ናቸው ያሉት እንጂ በትንሹ 300 ሺህ አንድ ሰው ቢኖረው አጠቃላይ ከነ ግብአታቸው መስራት ይችላሉ ማለት ነው በትንሹ ለመጀመር።
እዚህ ቢዝነስ ላይ መሰማራት ለሚፈልጉ ወይም የኬክ ቤትን መክፈት ለሚፈልጉ ከትንሽ ጀምሮ በመካከለኛ ደረጃ ወይም ደግሞ እዚህ ጋር ያየናቸውን እቃዎች አሟልቶ ለሚፈልጉ ሁሉንም ነገር እስከ ከፍተኛ ድረስ ከፋፍለን መናገር እንችላለን። ምን ያህል ያስፈልጋቸዋል በየደረጃቸው?
አሁን ትንሹ ያልኩሽ የኬክ መስሪያ 300 ሺህ ያስፈልጋቸዋል በትንሹ ለመጀመር ማለት ነው። በመካከለኛ ደግሞ 400 ሺህ ቢኖራቸው፣ ከፍተኛ የተባለ ደግሞ እስከ 600 700 ሺህ በኬክ ዙሪያ ብቻ ማለት ነው። አጠቃላይ በደንብ ተደራጅቼ የሚሉ ከሆነ እስከ 600 ሺህ ያስፈልጋቸዋል።
ኬክ ቤቱን ከከፈቱ ጎን ለጎን አድርገው ሊሰሯቸው የሚችሉ የተለያዩ ስራዎች ይኖራሉ። እንደ አይስክሬም አሉ፣ cookies አሉ። እነሱ የተለያዩ እዛ ጋም የተለያዩ መፍጫዎችን የሻይ መስሪያ እቃዎችንም እያየሁ ነበርና እስኪ ስለእነሱ ነግረሽን ዋጋቸውንም አብረሽ አያይዘሽ ብትነግሪኝ።
የአይስክሬም መስሪያዎች አሉ፣ እንዳልሽው ብዙ አይነት ማሽኖች አሉ። ያ ሰው ግን እሱ እንደሚፈልገው ማለት አሁን አንድ ካፌ ስትከፍቺ ይሄን ይሄን የምትይው ቀድመሽ የምታቀጃቸው ነገሮች አሉ። እዛ ውስጥ ያሉት ግን አሁን እኛ እንደ አንድ ፓኬጅ ነው እያወራን ያለ ነው። ስለዚህ የአይስክሬም ማሽኖች አሉ። የአይስክሬም ማሽኖች ደግሞ ሶስት አይነት ማሽኖች አሉ። Soft ice cream አለ፣ hard ice cream እና roll ice cream መስሪያዎች አሉ። ከሱ ከዝቅተኛው ብንጀምር soft ice cream 260 ሺ ነው። ትንሿ 24 ሊትር በሰዓት መስራት የምትችለው 280 ሺ ነው ትንሿ የምትባለው ማለት ነው። ሌላ ደግሞ roll ice cream ኦች አሉ። Roll ice cream መስሪያ እሷ ትንሽ ዋጋዋ አነስ ስላለች ግን እንደ አዲስ አዲስ የመጣ ማሽን ነው። ዋጋው እሱ 190 ሺ ነው። ባለ አንድና ባለ ሁለት የሚባለው አለ። ባለ አንዷ 190 ሺ ናት እሷ የምትሸጠው ማለት ነው roll ice cream። ከዛ በተጨማሪ ደግሞ hard ice cream አለ። Hard ice cream በሰዓት 34 ሊትር የሚሰራ አለን። አሁን እጃችን ላይ ያለው ባለ 34 ሊትሩ ነው። ዋጋው እሱ 290 ሺ ነው። Hard ice cream ግን ከምንሰራ ከሆነ ግድ display ኦች ያስፈልጉናል። Soft ice cream ከሆነ እዛው ጋር ሰርተሽ እዛው ጋር ነው የምታስረክቢ። Hard ice cream ከሆነ ግን ያው ግድ display ኦች ያስፈልጋሉ። Display ዎቹ ደግሞ ባለ 6፣ ባለ 8 እና ባለ 12 አሉ። እነሱ ደግሞ ሳህናቸው ማለት ነው። አሁን የምንይዛቸው flavor መጠን እንደዛው ይወስነዋል ማለት ነው። አሁን ባለ ስድስት ከሆነ ስድስት አይነት flavor ኦችን ነው የምንለያየው። እንደዛው እያለ ባለ 8፣ ባለ 12 አለው ማለት ነው።
Display ዎቹ ላይ ያሉ ሳህኖች አብረው ነው የሚሸጡት ከ display ኡ ጋር?
አዎ፣ ከ display ኡ ጋር አብረው ያሉ ናቸው። ባለ ስድስቱም ሆነ ባለ ስምንቱ። ተጨማሪ ግን እንፈልጋለን ካሉ በተጨማሪዎች አሉ ሳህኖቹ ለብቻ የሚሸጡ ማለት ነው። ግን አሁን ባለ ስድስቱን የሚወስዱን ባለ አራቱም ከሆነ በዛው ልክ አለው እዛው display ኡ ላይ ማለት ነው።
ተጨማሪ ለሚፈልጉ ውስጥ የሳህኖቹ ዋጋ ምን ያህል ነው?
ለእሱ የሚሆነው 2000 ነው። Size ኣቸው ይለያያል። እንደ size ኣቸው ነው። ትንሿ የምትባለዋ ግን 2000 ናት።
በአንቺ በኩል ቀረ የምትይው ነገር ካለ፣ እዚህ ማግኘት የሚችሉት ማሽን ካለ በጥቂቱ ብትነግሪኝ።
እንደነገርኩሽ ሁሉም አይነት ማሽኖች አሉ። ከ deck oven፣ convection፣ rotary ጨምሮ አሉ። ግን ያው ሰሞኑን አዲስ ያስገባነው convection oven አለ። ያው ብዙ ጊዜ ጠፍቶ ነበር። አሁን በቅርብ የገባ እቃ ነው እሱ። Convection oven አለ ባለ አምስት single phase። ያው ብዙ ሰው የሚቸገረው እቃዎችን ደፍሮ ለመውሰድ የኤሌክትሪክ ነው። እኛ ጋር ኤሌክትሪክ ስለሚያስቸግር ማለት ነው። Three phase ማግኘት ስለሚያስቸግር ብዙ ሰው በ single phase ይመርጣል። ለዛ ደግሞ ተገቢውን የሆነ በ single phase ሆኖ ባለ አምስት convection oven አስመጥተናል። እሱም ዋጋው 400,000 ነው። ባለ አምስት ነው convection oven ነው። ያው convection ስንል ትንሽ system ኡ ዳቦ አበሳሰሉም ላይ የተሻለ ውጤት ማምጣት የሚችል ነው። ባለ አምስት oven ነው፣ ዋጋው 400,000። የዳቦን ቢዝነስ በትልቁ ለመጀመር ለሚፈልጉ rotary ማሽኖች አሉ። Rotary machine ማለት ትልቅ ነው፣ 16 ፓትራ ይዛል። እንዳልኩሽ ደግሞ deck oven ኦች 40 60 ነው size ኣቸው።
የ rotary ከሆነ 60 80 ነው። የፓትራው size 60 80 ወይ 46 በ72 ነው የፓትራ size ኣቸው የሚሆነው። ያ production ኑም የዛን ያክል ከፍ ያለ ነው። እንትናቸውም system ኣቸውም ከነዚህ ትንሽ ለየት ያደርገዋል። System ኣቸው ሁለት አይነት system ያላቸው አለ። ሙሉ ለሙሉ በኤሌክትሪክ የሚሰራ ወይ ደግሞ ኤሌክትሪክና ናፍጣን ተጠቅሞ መስራት የሚችል ማለት ነው። ሁለት አይነት ማሽኖች አሉን። በቱርክ brand ና ወይ ደግሞ በሳውዝ ስታር brand ማግኘት ይችላሉ እኛ ጋር። Customer ኦቻችን ያንን እቃ የሚፈልጉ ከሆነ መጥተው እኛ ጋር አውርተው store ሄደን እናስጎበኛቸዋለን። አይተው መወሰን ይችላሉ ማለት ነው።
ዋጋውስ ምን ያህል ነው?
ዋጋቸው ሁለቱም አይነት የተለያዩ ናቸው። ይሄ በጋዝና በኤሌክትሪክ የሚሰራ 2.2 ሚሊዮን ነው። ሙሉ ኤሌክትሪክ የሆነው ደግሞ 2.6 ሚሊዮን።
የእነሱስ የዋስትና ቆይታ ምን ያህል ነው?
ዋስትናችን አንድ አመት ዋስትና አለው። Spare part ም እንዳልኩሽ ነው። ይሄ ደግሞ ዋጋውን የምንነግራችሁ እስከነገጠማው ነው። ይሄ rotary ው ሲሆን ትንሽ የባለሙያ ድጋፍ ይፈልጋል፣ ተገጥሞ ወደ ስራ እንዲገባ ማለት ነው። ያ ግድ በእኛ ባለሙያዎች ነው የሚከናወነው፣ ገጠማውን ጨምሮ ነው ዋጋው ማለት ገጠማው አለ፣ spare part ኡና ዋስትናው ደግሞ እንደተጠበቀ ነው።
ይሄ የገጠማው ስራ ሲከናወን ከአዲስ አበባ ውጭ ከሆነስ በምን አይነት መንገድ ነው የሚከናወነው?
ባለሙያዎቻችን እንልካለን። እቃው ሲሄድ አብረው ነው የሚሄዱት ባለሙያዎቻችን ሄደው ገጥመው ጨርሰው ይመለሳሉ ማለት ነው።
ክፍለ ሀገር ሲሆን ተጨማሪ ክፍያ የለውም?
ተጨማሪ ክፍያ የለውም። እቃውን ብቻ እናንተ እዚህ መጥተው መወሰን ነው የሚጠበቅባቸው። ሌላ ከዛ ውጭ ያሉትን የገጠማ የትራንስፖርት ምናምን የሚለው በእኛ ይሆናል ማለት ነው። ያው እንትኖቻችን ባለሙያዎቻችን እኛው እንልካቸዋለን፣ ገጥመው ይጨርሳሉ ማለት ነው እዛ ሄደው።
እነዚህን እቃዎች ለእናንተ ጋር መጥተው ማግኘት ለሚፈልጉ ተመልካቾች ስልክ ቁጥርና አድራሻችሁ ብትነግሪኝ።
አድራሻችን ሶማሌ ተራ ወይም ከተክለ ሃይማኖት ሆስፒታል ወረድ ብሎ ማግኘት ይችላል። ኑዶ ህንጻ ground ላይ ማግኘት ይችላሉ። አሊያም ደግሞ በስልክ ቁጥራችን 0913 72 67 68 ላይ ቢደውሉ ያገኙናል።
ስለነበረን ቆይታና ስለሰጠሽን ማብራሪያ እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
ውድ የገበያ ሚዲያ ቤተሰቦቻችን፣ በዛሬው ቆይታችን ኬክ ቤት፣ አይስክሬም እንዲሁም cookies ቤት መክፈት ለምትፈልጉ ተመልካቾቻችን የሚያስፈልጉ የተለያዩ ማሽኖችን እየቃኘን ዋጋቸውን ወደ እናንተ አድርሰናል። እነዚህ ማሽኖች ማግኘት ለምትፈልጉ ተመልካቾቻችን ከታች በምናስቀምጠው ስልክ ቁጥር በመደወል ወይም ደግሞ በአድራሻቸው በአካል በመገኘት እነዚህ ማሽኖች ማግኘት ትችላላችሁ። ለዛሬ ያዝንላችሁ ፕሮግራም ይሄን ይመስል ነበር። በቀጣይ በሌሎች ፕሮግራሞች እስከምንገናኝ መልካም ጊዜ።